ኮሜዲያን እሸቱ መለሰ በሚዘጋጀው በብዙዎች ዘንድም ተወዳጅነትንና ተቀባይነት ማግኘት የቻለው ድንቅ ልጆች በሚል የህፃናት ፕሮግራም ላይ ከተመልካች ልብ ውስጥ በቀላል መግባት የቻሉ ህፃናትን ተመልክተናል። ከነዚህም ውስጥ በብዙዎች ዘንድ ተወዳጅ የሆነችው ባለጣፋጭ አንደበቷ ዜማ ያሬድ ተጠቃሿ ናት። ስለዚህች ተወዳጅ ብላቴናም የምንላችኋለን። ከህፃናት አንደበት የእግዚአብሔር ቃል ሲሰማ እጅጉን ጣፋጭ መሆኑን ያስመሰከረ ብላቴና የመጽሐፍ ቅዱስ ትምህርት በሙሉ ሙላትና በጣፋጭ አንደበት ሲያደርስ የሚያሳይ ቪዲዮ ደርሶናል። ለህፃናቱ ክብርን ታመጡም ዘንድ ቪዲዮንም ይዘነዋል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ቪዲዮንም ከመጀመራችሁ በፊት like ማድረጋችሁን አትዘንጉ። ከላይ በመግቢያችን ያስተዋወቅናችሁን አስደናቂውን የብላቴናው ስብከትና ባለጣፋጭ አንደበቷ ዜማ ያሬድን የተመለከተውን መረጃ ወደ እናንተ ከማድረሳችን በፊት ግን ከወንድማችን ሲንገሌ የተላለፈ ነው። ጴንጤው ዛሬም መጤ ነው የሚል ርዕስ ሰጥቶታል። በዚህች ከንቱ ልቅላቂ ዓለም ለጉልበተኛ እንጂ ለትሁት ቦታ የሚሰጥ የለም ይላል የመልእክቱ ጅማሬ። አምላኩን ብሎ ዝም ላለ፣ በድንጋይ ሲወግሩት መልሶ ላልወረወረ፣ በተወለደበት በራሱ ቀየ ማምለኪያውን አዳራሹን ሲያቃጥሉበት ምንም ላልመለሰ፣ በምላሹ የአመፅ ሰልፍ ላልተሰለፈ፣ የበቀል ጦር አንስቶ ላልወረወረ፣ ሁሉም ዝም፣ መጽሐፉ ዝም፣ ቄሱም ዝም ነው። የወንጌል አማኙ ስቴዲየም ፕሮግራም ቢኖረው ከተፈለገ በአንድ ቀን ይሰረዛል። ሌላው እምነት ስታዲየሙን ከፈለገ ግን ጽዳት ይደረጋል፣ መሰረዝም የማይታሰብ ነው። ዘፈን ዳንኪራ የሚደረግበት ቦታ እኛ እናምልክበት ስንል መብት የለን ታረክሳላችሁ የተባልን እኛው ነን። ግን የሚገርመኝ ሰፊ ትልቅ መሬት የያዙ እነሱ አምልኮ በፈለጉበት ቦታ የሚያደርጉ፣ እነሱ መንግስት የሚያከብራቸው፣ እነሱ ተበደልን የሚሉ ደግሞ እነሱ በእኛ ቦታ ቢሆኑ ምን ይሉ ይሆን? የእኛ ቤተ እምነታችን ሲፈርስ ሲቃጠል ሁሉም ዝም፣ ዜናው የማይዘግበው፣ ባለስልጣን አይጎበኘው፣ መንግስትም ሆነ ሌላው ቤተ እምነት ይቅርታ አዝኛለሁ የማይለው የወንጌል አማኙን ብቻ ነው። ሌላውማ ትንሽ ከተነካ ንብረቶችን ይሰብራል። እንዲህ በዚህ በከበረ ለምን የቤት ሲኒ ይቀራል? ሁሉም ይሰበራል። ሌላው ከተነካ አንመካም በጉልበታችን ይልና ኃይሌ እግዚአብሔር ነው ይል ይዘምርና የቻለውን ያወድማል። ጴንጤው መጤው የሁለቱንም ጉልበተኛ እምነቶች ዱላ ይጠግባል። ቤቱ ይፈርሳል፣ ቦታ ያጣል፣ ይሰደዳል፣ ቸርቹ ይቃጠላል። ያው መጤ ነዋ። እሱም በአምላኩ እንጂ በጉልበቱ የሚያደርገው ነገር የለም። ዛሬም መጤ ነው። ቤቱ ሲቃጠል፣ ቤተ እምነቱ ሲወድም ዜናው ዝም፣ መንግስት ዝም፣ ባለስልጣኑ ዝም። ዛሬም መጤ ነዋ። አባት ሆይ ተመልከተን፣ ጉልበተኛ ሳይሆን አስተዋይ አድርገን፣ ሲንገሌ ነኝ ተባረኩ ሲል ነው ይህንን መልእክት ወንድማችን ያደረሰን። ወደ ቀጣዩ በመግቢያችን ወደ አስተዋወቅናችሁ መረጃ ተሻገርን። ሕፃናት መንገዳቸው የሚቃናውና የሚመራው በወላጆቻቸው ምሪት ነው። ወላጆቻቸው ሕፃናቱን የመሩበትና ያስተማሩበት መንገድ የነገ እነሱነታቸውንና ስሪታቸውን መወሰን ይቻለዋል። የወላጆቹን ጥንካሬና ብርታት ማሳየት የቻለ ብላቴና በጣፋጭ አንደበቱ ጉባኤውን የእግዚአብሔርን ቃል አካፍሏል። ይህ ብላቴና ኢዮቤድ መላኩ ይባላል። ሕፃን ኢዮቤድ በጉባኤው የነበረውን አማኝ ባስደነቀ መልኩ ከመጽሐፍ ቅዱስ የዮሴፍን ታሪክ አካፍሏል። ዮሴፍን ወንድሞቹ ከሸጡበት ሰዓት አንስቶ የክብር ማማን እስከ ተጎናጸፈበት የክብር ወቅቱ ድረስ በጣፋጭ አንደበቱ አስተምሯል። እንደዚህ አይነት ብላቴናዎች ይበዙልን ዘንድ ወላጆች ልጆቻቸውን ወደ ጽድቁ መንገድ ቢመሯቸው የሚለውን መልእክት ጉራማይሌ ሚዲያ ማስተላለፍ ትወዳለች። ከዚህም መልእክት ስንሻገር በመግቢያችን ወደ አስተዋወቅናችሁ ባለጣፋጭ አንደበቷ ዜማ ያሬድን ወደ ተመለከተው መረጃችን ተሻገርን። በሕፃናት ዘንድ ያለን እምቅ ተሰጥኦን ማውጣት የሚችሉበት ሚዲያ እምብዛም በሆነበት ሀገራችን ሕፃናት በልባቸው ያለውንና ተሰጥኦአቸውን ማሳየት የሚችሉበትን ፕሮግራም ይዞ መምጣት ችሏል። ኮሜዲያን እሸቱ መለሰ። በዚህ ወጣት ባለብሩህ አእምሮ ኮሜዲያን በሚዘጋጀው ድንቅ ልጆች ፕሮግራም ላይ በተመልካች ዘንድ እጅግ ተወዳጅነትን ያገኙ በርካታ ህጻናትን ተመልክተናል። ያልጠበቅነውን ከነዚህ ህጻናት ሰምተናል። እጃችንን በአፋችን ያስጫኑ ተሰጥኦዎችንም ተመልክተናል። ከኮሜዲያን እሸቱ መለሰ ጋር ቃለመጠይቅ ባደረገች በጥቂት ቀናት ውስጥ የሚሊዮኖች እይታን ማግኘት የቻለችው ዜማ ያሬድ በብዙዎች ዘንድ ተወዳጅነትን ማግኘቷ ተመልካቾቿ በተለያዩ መንገድ ሀሳባቸውን ሲሰጡ መመልከት አስችሎናል። ከብዙ አድናቂዎቿ መካከል ከተሰጡት ሀሳቦች መካከል ጉራማይሌ ሚዲያ የሚያስማማትና ለነገ የህፃናት አስተዳደግ የጎላ ሚና የሚኖረው እንደ ዜማ ያሬድ አይነት ባለብሩህ አእምሮና ሀሳባቸውን በጥሩ ሁኔታ መግለጽ የሚችሉ ህጻናት በራሳቸው የሚቀርብና የሚዘጋጅ እኩዮቻቸውን ማዝናናትና ማስተማር የሚችሉበት ዩቲዩብ ሆነ ሌላ የሚዲያ መንገዶችን ማመቻቸት የሚችሉ አካላት የበኩላቸውን ማድረግ ቢችሉ ውጤታማ ትውልድን ማፍራት እንችላለን የጉራማይሌ ሚዲያ መልእክት ነው። ወደ ሌላኛው ወንድማችን አክሊሉ ተስፋዬ ወዳደረሰን መረጃ ተሻገርን። ከ800 በላይ የኩላሊት ንቅለ ተከላ በተሳካ ሁኔታ አድርጓል። ከ30 የሚበልጡ ኢትዮጵያውያንንም በዚህ የተወደደ ሰው የተሳካ የኩላሊት ንቅለ ተከላ ተሰርቶላቸዋል ይለናል ወንድማችን አክሊሉ ተስፋዬ በምስሉ ላይ ስለምትመለከቱት ዶክተር ምስክርነቱ ሲሰጥ። ዶክተር ቪዲያ ሸንከር ይባላል። የ senior consultant nephrologist ነው። ትላንት በአዲስ አበባ፣ ዛሬ ደግሞ በሐዋሳ ድንቅ ጊዜ አብረን አሳለፍን። ከዚህ በፊት የተሰራላቸውን በነፃ እያማከረ ላልተሰራላቸውም ህሙማን ስልጠና እየሰጠ ነበር። የገረመኝ የዛሬውን የሐዋሳ ፕሮግራም ጨርሰን እንደወጣን አንድ በእርሱ የኩላሊት ንቅለ ተከላ የተሰራለት ልጃቸው ጤናማ የሆነላቸው እናት ጥምጥም ብለው ልጃቸውን ስላተረፈላቸው አመሰገኑት። መኪና ውስጥ ከገባን በኋላ እንባ ቀድሞት ሲያለቅስ አየሁ። በውስጤ እንዴት አይነት ልብና መሰጠት ነው የታደለው እያልኩ፣ ኩላሊት fail ሲያደርግ ታማሚው ብቻ ሳይሆን የሚታመመው ቤተሰብም ጭምር ነው። ታማሚው ንቅለ ተከላ ተደርጎለት እንዲህ ደና ሲሆን ቤተሰብም ከስቃይ ተላቀው ሲስቁ ማየት ነው ስራዬን እጅግ እንድወደው እርካታም እንዲኖረኝ የሚያደርገኝ አለኝ። እስቲ ይህንን ጀግና ሰው ፍቅራችሁን ግለጹለት፣ ለብዙዎችም ባይመታበስ ምክንያት ሆኗልና እናመሰግናለን በሉት ሲል ወንድማችን አክሊሉ ተስፋዬ ስለዚህ ድንቅ ዶክተር የተሰማውንና የሚያውቀውን አካፍሎናል። ወደ መጨረሻው መረጃችን ተሻገርን። ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ ነው መባሉን ሰምተናል። ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትን ሁነቶችን አስተናግዳለች። የስቅለት፣ የፋሲካ፣ የታላቁ የጎዳና ላይ ኢፍጣር፣ የኢድ አልፈጥርና የፊቼ ጨምበላላ በዓላት እንዲሁም ዓለም አቀፍ የሰራተኞች ቀንን ያስተናገድንበት ሳምንት ነበር። በዚህ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎች ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላው ሀገሪቱ በድምቀት ተከብረዋል። በዚህ በዓላቱ ኢትዮጵያውያን በፈተና ውስጥ ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበትና የሀገርንም ገጽታ ለመገንባት ያስቻሉ ናቸው። በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያን ያሳተፉት እነዚህ በዓላት ከሃይማኖታዊ አስተምህሮታቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግና በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድ ለመበጠስ ያቀዱ ወንጀለኞች ብዙ ጥፋትን ለማድረስ በብርቱ የሞከሩበትም ወቅት ነው። ይህ ውጥናቸው ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካ ላደረጉት ኢትዮጵያውያን በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። ህዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅት እስከ ህይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማት ምስጋና ይገባቸዋል። ከሰሞኑን በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችን የፌዴራል ፖሊስ፣ የክልል፣ የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እያዋሉ ይገኛሉ። ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ ይደረጋል። ለዜጎች በሰላምና በሰላም መኖርና ስጋት የሚፈጥሩ፣ በሀገር ህልውና ላይም አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውን እርምጃም በተጠናከረ ሁኔታ ይቀጥላል ሲል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አሳውቋል። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችን የሰማችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ ድረስ አብራችሁን መቆየት ስለቻላችሁ እጅግ አድርገን እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ስለነበረን ቆይታ በድጋሚ አመሰገንን። ሰናይ ጊዜ።